ናፍቆት ገብቶኝ ስለማቅ ፍቅር አውቃለሁ። አጥቼም አድጌ ስለነበር ምን የምር ረሀብተኛ ብትለኝ ፍቅር። አባት አጥቼ አግኝቼ አውቃለሁ። ከ20 ዓመት በኋላ ልጅ አጥቼ ወልጄ አውቃለሁ። ከብዙ ዓመት በኋላ።
የእግዚአብሔርን መንገድ የሚደራደር የለም፣ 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 በጠቅላላ የለም። ይሞከራል ግን የለም። እኔ የምክር ቤት አፈ ጉባኤ ነበርኩ። የመጣሁበት ምክንያት አለ። ገና ወደ ምክር ቤት ሳልመጣ ኦሮሚያ ፕሬዝዳንት እያለሁ አንድ ቀን አስቸጋሪ ሁኔታ ይገጥመኛል። በጣም አስቸጋሪ ሁኔታ። 3 ቀን የፈጀ እኛ የምንለው ግምገማ አለ እና ያን አስቸጋሪ መድረክ አለፍኩና እድሜ ልኬን በጦርነት በምን በምን አስቸጋሪ ስቃይ አሳልፍ ያለውና ምን አሰቃየኝ፣ አሁን resign ማድረግ አለብኝ ብዬ ወደ ቤት መጣሁ። ስብሰባውን ከጨረስን በኋላ ማለት ነው። ቤት ልጆች ትምህርት ቤት ናቸው። ከባለቤቴ ጋር ውጭ ቁጭ ብለን ምሳ ስንበላ ምሳውም አልበላለኝ። እኔ ሌላ ሀሳብ ውስጥ ነው ያለሁት። አዲስ የስልክ ቁጥር አውጥቼ ነበርና ያችን የስልክ ቁጥር ለአንድ ሰው ነው የሰጠሁት፣ ለገሌ ስጥልኝ እንዲደውልልኝ ብዬ። በዛ ስልክ ይደወልልኛል። ተደጋግሞ ሲደወል ሳነሳ አንድ ድምፁ በጣም የለሰለሰ አፋን ኦሮሞ ተናጋሪ ነው የሚያናግረኝ። መልእክት አለኝ ይለኛል። የምን መልእክት? መልእክት አለኝ። ታቀኛለህ? አላቅህም፣ በቴሌቪዥን ነው የማቅህ። እና ዘጋሁበትና እንደገና ቆጭቶኝ ደውዬለት ቢሮዬን ታውቃለህ አልኩት። አዎን አለኝ። በል 10 ሰዓት እንድትመጣ አልኩት። 10 ሰዓት መጣ። እውነት እላቸዋለሁ ስብሰባ ላይ የነበረውንና እኔ በውስጤ የወሰንኩትን ውሳኔ እንደ ቃለ ጉባኤ ነው የነገረኝ። እግዚአብሔር አሻግርሃለሁ ይላልና ይሄኛውን ተወው፣ እኔ በቴሌቪዥን አይቼ ላንተ ጸልይልሃለሁ። ይሄ ሰው ከግምቢ ገጠር የመጣ ነው። ቴሌቪዥን አይም አያውቅም። የዛ ገጠር የስድስተኛ ክፍል ተማሪ ነው፣ ወጣት ነው። እግዚአብሔር ጸልይለት አለኝ፣ እጸልይልሃለሁ አለኝ። ምንድነህ ብዬ እንደገና ሰዓቴ ትንሽ ነበር፣ በደንብ ማወቅ ጀመርኩ። የመጀመሪያ ነው፣ ግራ ገባኝ። ደግሞ ሰው ነግሮታል እንዳልል ይሄን ሁሉ ቃል ሰው አይነግረውም። ይሄን ጨርሼ በሁለተኛው ቀን ደግሞ አንድ ኖርዌይ የሚኖር አገልጋይ አለ። እሱ ደግሞ በሌላ ሰው መንገድ ወደ ቢሮ ይመጣል። ወደ ወላይታ ይስበዋል ቋንቋው። እንደዛ ነው መሰለኝ። የቋንቋ ልዩነት ካልሆነ በስተቀር ተመሳሳይ ቃል ነገረኝ እና አሻግርሃለሁ ይልሃል፣ እረፍ ነው፣ ቀጥል ዝም ብለህ። ይሄኔ አራግፌ ቁጭ አልኩና ይሄ ነገር የእግዚአብሔር መልእክት ነው፣ እውነት ነው ብዬ እንግዲህ እኔ ኮሚኒስት ሆኜ እግዚአብሔር የለም ብዬ አላቅም በህይወቴ። ምክንያቱም የስድስተኛ ክፍል ተማሪ ሆኜ ሰፈራችን ወንጌል ሲሰበክ ሄጄ ተደብድቤ ወጥቻለሁ። ያቺ ውስጥ ያለች ግን ደግሞ ተከትዬም አላቅም። በኋላ አንድ ከአሜሪካ የመጣ አንድ አመት ሙሉ ቅዳሜና እሁድ ቅዳሜና እሁድ ወንጌል አስተማሪ፣ መጽሐፍ ቅዱስ አስተማሪ መማር ፈለግኩ። እምነት እምነት ነው፣ ያሻግራል፣ ያስኬዳል። ምንም መቆሚያ የለውም።
ኢየሱስን ነው የምናፍቀው።
ከኢየሱስ ውጭ ግን ምንም የናፈቀኝ ነገር የለም። እድል ቢሰጠኝ ጌታን ነው የምፈልገው። ናፍቆት ገብቶኝ ስለማቅ ፍቅር አውቃለሁ። አጥቼም አድጌ ስለነበር ምን የምር ረሃብተኛ ብትለኝ ፍቅር። አባት አጥቼ አግኝቼ አውቃለሁ ከ20 ዓመት በኋላ። ልጅ አጥቼ ወልጄ አውቃለሁ ከብዙ ዓመት በኋላ። ሁሌ ግን የማልጠግበው ነገር ኢየሱስ ነው። ምንም ልጠግበው አልቻልኩም። እየጠራሁት አድሬ እየጠራው ብውል እና ብዙ ጊዜ ሚዲያ ላይ ለ8 ሰዓት፣ ለ9 ሰዓት፣ ለ7 ሰዓት ቁጭ ብዬ አስተምራለሁ እና ሰዎች ይጠይቁኛል፣ አይደክምህም ወይ? ለምሳሌ ኮንፈረንሶችን ስናደርግ 3 ቀን ብቻዬን አገለግላለሁ፣ 8 ሰዓት፣ 9 ሰዓት በቀን። አይደክምህም ሲሉኝ ማፍቀር አይደክምም። ለእኔ አገልግሎት ጌታ ማፍቀር ነው። ሰብኬ አላውቅም። የምወደውን ጌታ ነው ማወር። ለእኔ መጽሐፍ ቅዱስ ስብከት አይደለም፣ ጌታ መውደዴ ነው። ስብከቶች አርዕስትም ምንም የላቸው፣ የለኝም። እኔ አራት ነጥብ አላውቅም። የማስተምረው ትምህርት እጅም ጭራም የለው። አስተማሪ አይደለም፣ አውሪ ነኝ። መልእክት ውስጥ ያለ እና አንዳንድ አገልጋዮች ስምንት ትምህርት ይወጣዋል ያንተ ስብከት አይገባኝም። የምወደውን ጌታ ዝም ብዬ ማውራት ነው የምፈልገው። ለእኔ የማይደክመኝ ለዛ ነው። እና ሰዎች አሜሪካ ሀገር ውስጥ ቁጭ ብለህ አራዳ ለምን አትሆንም፣ ገንዘብ ለምን save አታደርግም ይሉኛል። ጠፋብኝ እርድና። ሰዎች የማግኘታቸው የመጨረሻ ultimate goal enjoy ሊያደርጉበት ነው። እኔ enjoyment ኤን አግኝቼዋለሁ። ክብሬ ነው ጌታና ለእኔ ምን ልበልህ፣ ፍቅር person ነው፣ person ነው የምጨብጠው ማቅፈው real ነው። እና በእንዲህ አይነት ሁኔታ ነው የጌታን ፍቅር ልገልጥልህ የምችለው። የመጨረሻ ደስታ ደስ ይለኛል ጌታን ስለምወደው ይሞቀኛል። ሌሊት ላይ ቀን ላይ እዚህ ሀገር መኪና ውስጥ አድሬ ያውቃለሁ። አሜሪካ ውስጥ በሳይክል መኪና አጥቼ እጄ ፈርዞ ያውቃል። እንዳልኩ ሰዎች ሰላም እንዳትሉት ብዬ ሰው ገፍተውኝ ያውቃል ምናምና እደናበርና መጥቶ መንፈስ ቅዱስ የጌታን ፍቅር ይሞቀኛል። እና ሰዎች ውድቀቴ ለመናገር የማያሸማቅቀኝ፣ መነሳቴ ለመናገር የማያሸቅቀኝ ፍቅር እውር አድርጎኛል። እና ማንም ሰው ምንም ቢለኝ አይደንቀኝም። ማንም ማለት ምንም አይደንቀኝም። እና የሆነ ሰዓት እደናበረ እላለሁ፣ ፍቅሩ ይበልጥብኛል። እና ከሲኦል ፈርቼ እኔ ሲኦልንም መንግስተ ሰማይንም አላውቅም። በነገራችን ላይ ይኑሩ አይኑሩ ግን ኢየሱስ እንዳለ አውቃለሁ። የሚሄደው እሱ ጋር ነው። እና ለእኔ ፍቅር ኢየሱስ person ነው።